ስድስተኛው ሀገራዊ ምርጫ እንግዲህ የፊታችን ሰኞ ሰኔ 14 ቀን 2013 ዓመተ ምህረት ይካሄዳል ተብሎ ይጠበቃል። እኛም እንግዲህ በቢሾፍቱ ከተማ እንገኛለን ይህንኑ ለመዘገብ። ምርጫውን እንግዲህ በተመለከተ የከተማዋን ነዋሪዎች ተዘዋውረን ለማናገር ሞክረናል። ሀሳባቸውን፣ ካርድ መውሰዳቸውንና ይበጀኛል እንዲሁም ይጠቅመኛል ያሉትን ፓርቲ ለመምረጥ መዘጋጀታቸውን እንግዲህ ነግረውናል።
ምርጫ ካርድ ወስደናል። እንግዲህ ምርጫውን በሰላም እንደሚካሄድ ተስፋ አለን።
ድምፄን በወሰድኩ ካርድ ለመስጠት የቀረኝ ጥቂት ጊዜ ነው እና በዚህም እኔ ለሀገር እድገት፣ ለሰላም፣ ለአንድነት፣ ለእኩልነት ይበጃል የምለውን አሻራዬን ለማሳረፍ እየጠበቅኩ ነው ያለሁት።
እኔ የሚመቸኝን ይሆናል ብዬ ለሀገር ይበጃል ያልኩትን እመርጣለሁ።
በተለይ ለሀገራችን ልማት፣ ሰላም፣ ዴሞክራሲ የሚሆነውን ከቅስቀሳቸው ፕሮግራማቸውን በደንብ አድርጌ ተረድቻለሁ። አሁን በልቤ ከተገነዘብኳቸው ፕሮግራማቸውን እቅዳቸውን ሁሉ ካየሁት ውስጥ በልቤ ማንን እንደምመርጥ አዘጋጅቼ ቁጭ ብያለሁ። ቀኗን ነው በጉጉት የምጠብቅ።
ምርጫው በሰላማዊ መንገድ እንዲጠናቀቅ እንግዲህ የቢሾፍቱ ከተማ ነዋሪዎች ከጸጥታ አካላት ጋር ተባብረው እንደሚሰሩና ሰላማቸውን እንደሚጠብቁም ተናግረዋል። በተጨማሪም እንግዲህ ምርጫ እንግዲህ ፉክክር ነውና የማንኛውም ፖለቲካ ፓርቲ ሊያሸንፍ ይችላል። ነገር ግን ውጤቱን በጸጋ በመቀበል ለሀገር ሰላም ሁሉም የፖለቲካ ፓርቲ የበኩሉን አስተዋጽኦ እንዲያደርግም ጠይቀዋል።
ሁሉም የሚወዳደሩት የሚፎካከሩት ለሀገር ጥሩ ነገር እናመጣለን፣ ለሕዝብ ጥሩ ነገር እንፈጥራለን ብለው ነው። ስለዚህ ይህ ነገር የሚጀምረው ውጤትን በጸጋ ከመቀበልም ይጀምራል።
ገበያ ላይ ሀሳባቸውን አቅርበውታል። ህዝቡም ተገንዝቧቸዋል። በመጨረሻ ምርጫው ከተመረጠና ድምፅ ከተሰጠ በኋላ የሚመጣውን የመቀበል መሸነፍ አለ። አንድ ጦር ሜዳ ገብቶ ኳስ ሜዳ ገብቶ መሸነፍ ማሸነፍ ያለ ነው። አሸንፋለሁ ብሎ ብቻ ስላመነ ገባ አይደለም። የመጣውን ድምፅ መቀበል እና ለአሸናፊው ድጋፍ መስጠት ነው በምስጋና እንደ ሰለጠኑ ሀገሮች።
በቢሾፍቱ ከተማ እንግዲህ አንድ የምርጫ ክልል 113 የምርጫ ጣቢያዎች ተዘጋጅተዋል። በእነዚህ የምርጫ ጣቢያዎችም እንግዲህ 83669 መራጮች ድምጻቸውን ይሰጣሉ ተብሎ ይጠበቃል።